ታሞ ተመሟቀቅ አስቀድሞ መጠንቀቅም ይባል አባባል አለና እንግዲህ ያው የኤፍራታን ያገታት ሰውዬ ልጁ የሱ እንደነበረ ሳያውቅ ናታንን የጎዳሁ መስሎት የራሱን ልጅ ነው ያጣው ማለት ነው። እንግዲህ አዜብ እንዳያችኋት ልጁ የኤፍራታን ያገታት ሰውዬ ነው። ግን ደግሞ እሱ አላወቀም። ሰዎችን ለመጉዳት ብለን የማይሆን ነገር ስንወስን ራሳችን እንጎዳለን እና ይሄ ነገር አሁን የሆነው ለምንድን ነው? እሱ አዜብን ስለሚወዳት ግዴታ ከናታን ጋር መሆን እንደሌለባት ያረገዘችው ልጅ ደግሞ የናታን ነው፣ እነሱን መጉዳት አለብኝ ብሎ አስቦ ነበረ። ግን አልተሳካለትም። ራሱ ነው የተጎዳው። እንግዲህ ያው ልጄን የኔ ነው ወይ የኔ ነበር ወይ ልጁ ንገሪኝ እያለ በሚጨቀጭቃት ሰዓት ልጅ የለም ልጁ ሞቷል እያለች እየመለሰችለት ነበረ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ያው እንግዲህ ሐረግ ድራማ እንደቀጠለ ነው። እንዳያችሁት አሁን ያለፈው ክፍል ላይ ኤፍራታን ያገታት ሰውዬ ሰዎችን እጎዳለሁ ብሎ እሱም ናታን እጎዳለሁ ብሎ ያደረገው ድርጊት በስተመጨረሻ ጸጽቶታል። በጣም አናዶታል። በጣም አበሳጭቶታል። ምክንያቱም ልጁ የእሱ ነበረ፣ እሱ ግን አላወቀም። ስላላወቀ ደግሞ የማይሆን ውሳኔ ወስኖ ልጁ እንደሞተ አወቀ። ሲያውቅ ደግሞ ግን አሁንም የኔ ነው ወይስ የኔ አይደለም እያለ በጥያቄ ያፋጠጣት ነበር አዜብን። እሷም ደግሞ ልጅ የለም ከእንግዲህ በኋላ ልጁ ሞቷል፣ እኔ ህይወቴን እየበጠበጥክብኝ ነው፣ ለምንድን ነው እማትተወኝ እያለች ያው እንግዲህ ግብ ግብ ይዘው ነበረ። በዛ ላይ ደግሞ ያው እንግዲህ ኤፍራታ ናት ጉልበቱን በደህና መምቻ መታው እንደዛ የሆነው። ግን እሱ የዋሸው ውሸት የመኪና አደጋ ደርሶብኝ ለዛም ስልኬን ዘግቼ ጠፋሁኝ ምናምን ብሎ ለናታን እየነገረው ነበረ። ናታን ደግሞ እንዴት ትደብቀኛለህ? እኔ እኮ ጓደኛህ ነኝ። እንደዚህ አይነት ችግር ሲፈጠር መደበቅ አልነበረብህም። ብዙ ነገሮች እኮ እናወራለን። ይህን ትልቅ ነገር እንዴት ትደብቀኛለህ? ብሎት ያው እየተነጋገሩ ነበረ። እሱም ደግሞ ያው ቀለል ያለ ነው ምናምን ብዬ ነው አለ። ማን እንደመታው አላወቃችሁ እናንተ። እሱ እንደሆነ የመታችው ኤፍራታ ጀግኒት ናት። ያው ግዴታ መደበቅ ስላለበት ነው የደበቀው። እናም አሁን ያው መጨረሻ ላይ ኤፍራታ እና ፂ ተገናኝተዋል። ግን ደግሞ ያለው ነገር አሁንም ገና ነው። መጨረሻው ምን ይሆን ብላችሁ አልጓጓቸውም? እኔ በጣም ጓጉቻለሁ። ኤፍራታና ናታን የሚገናኙበት ቀን መቼ ነው? ግን አንዳንዶቹ ተያዘች እያሉ ነበረ። ግን አልተያዘችም። እሷ አሁንም ተደብቃ ነው ያለችው። በዛ ላይ የሆነ ልብስ ያስፈልገኛል ተኋላ ሆኜ የምከታተለው ሰው አለኝ እያለች ነበረ። እሷም ደግሞ የምትከታተላት ያችን ቅልብልብን ነው ማለት ነው። የሀያትን ጓደኛ የስሟ ስጋ ስለሚጠፋብኝ ነው ይቅርታ። እሷን ነው መከታተል የምትፈልገው። እስር ቤት ሆና ኤፍራታን በጣም ስላሰቃየቻት፣ ኤፍራታ ደግሞ ከዚህ እንዳልወጣ ብትጸልይ ይሻልሻል፣ ከዚህ ከወጣሁኝ አንቺ እንዳስለቀሽኝ የዚህም ሁላ ሴት እንባ ነው እኔም እማስለቅስሽ ብላት ፎክራባት ነበር። አሁን ደግሞ ያው ወጥቻለሁኝ፣ ስለዚህ ራስሽን አዘጋጂ ለማልቀስ ማለት ነው ብላታለች። እና ያው እሷም እየተንቀጠቀጠ ነበረ። በቃ አለቀልኝ፣ መጀመሪያ ላይ የምትገለኝ እኔን ነው እያለች በጣም እየተንቀጠቀጠ ነበረ። መጀመሪያ አንቺ ለምን ምላስሽን እንደዛ አስረዘምሽ? ኤፍራታን ለመጉዳት ለምን አሰብሽ? ይገባሻል። አሁንም ደግሞ ኤፍራታን እንደዛ እንዳሰቃያችኋት እሷም ተራዋን ደግሞ ብድሩን የማይመልስ ወንድ ልጅ አይወለድ ይባል የለ። ስለዚህ እሷም አይቀርም እናንተ ያሰቃያችኋትን ያክል ሁለታችሁንም ማሰቃየት ትፈልጋለች። አሁን እኔ የምፈልገው ነገር ቢኖር ኤፍራታ ድጋሚ እንዳትያዝ። ድጋሚ ከተያዘች በጣም ነው የሚያስጠላው ድራማው። በዛ ላይ ደግሞ እሷንም ያሰቃዩታል፣ የበለጠ ነው የሚያሰቃዩት። እንዳትያዝብን እያልን እንግዲህ ያው ተስፋ እናደርጋለን።
መያዝ የለባትም እያልን ነው የምናወራውም ማለት ነው። ምክንያቱም እሷ መያዝ የለባትም። እሷ ከተያዘች ድራማው ደስ ስለማይለን፣ እሷ የድራማው ድምቀት ስለሆነች ኤፍራታ ጀግኒት ማለት ነው። እናም ውድና የተከበራችሁ የቻናሌ ቤተሰቦች የእናንተሳ ሀሳብ አስተያየት ምንድን ነው? ኤፍራታና ናታን አሁን በሚለቀቀው በቀጣይ ክፍል ይገናኛሉ ወይንስ አይገናኙም? እስኪ ምንድን ነው ሀሳባችሁ? ምን አይነት ስሜት ነው የሚሰማችሁ? Comment ላይ አስቀምጡልኝ። እንግዲህ ቪዲዮ አላስረዝምባችሁ። በቀጣይ ክፍል እስከምንገናኝ ድረስ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ፣ አበረታቱኝ፣ አይከፈልበትም። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። አዳዲስ እናንተን የሚያዝናኑና እናንተን የሚያስደስቱ ፈታ ዘና የሚያደርጉ ቪዲዮዎችን እለቅበታለሁኝ። እስከዛው ድረስ በያለንበት አላህ ይጠብቀን እያልኩኝ ቪዲዮ አላስረዝምባችሁ በዚሁ ልሰናበታችሁ። ውድ የሀገሬ ልጆች ቅንነት ለራስ ነው። Please subscribe አድርጉኝ፣ እንዲሁም ደግሞ share አድርጉልኝ። Share እያደረጋችሁ ሀሳብ አስተያየት እየሰጣችሁ ለምታበረታቱኝ ውድና እንቁ እህቶቼ ከልብ አድርጌ ነው የማመሰግነው። ወላሂ ቃላት የለኝም፣ የኔ አበረታቶች ማለት ነው። አሁንም ድጋፋችሁ አይለየኝ። Share አድርጉ፣ comment አስቀምጡ። ስትመጡ ደግሞ like አድርጉ፣ መምጣታችሁና ማየታችሁ ካልቀረ። ለማንኛውም በዚሁ ልሰናበታችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።